ارحموا في الأرض ويرحمكم في السماء። እንደ ማብላት፣ እንደ ማጠጣት፣ እንደ መለገስ ምን የሚያስደስት ነገር አለ? ውድና የተከበራችሁ በመላው ዓለም ዳርቻ የምትገኙ ኢትዮጵያውያንና እንዲሁም ጊራናና አካባቢ ተወላጆች በሙሉ፣ እስኪ በየጓዳው ለወደቁ እናቶቻችን፣ በረሃብ ለሚሰቃዩ አባት እናቶቻችን ከጎናችሁ ነን፣ አይዟችሁ እንበላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር አዲስ ዩቲዩብ ቻናል ተከታዮች በሙሉ የአላህ ሰላም እዝነት ለሁላችሁም ይሁን። ኢንሻአላህ ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ ቤተሰቦች ማለት ነው። Share፣ like፣ subscribe አድርጉ ቢኢዝኒላሂ ተዓላ። በአላህ ፈቃድ እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው ጊራናና አካባቢዋ አንዳንድ ደካማ እናቶቻችንን መርዳት፣ ረዳት የሌላቸውን አቅመ ደካማዎችን፣ የቲሞችን እንደዚሁም ከምንም ደግሞ ምንም የተሻሉ ናቸው። በማጣቱም ቢሆን በማንኛውም ነገር ረዳት የሌላቸውን ሰዎች ብዙዎቹን እነሱን እስቲ በቻልነው አቅም ወጣቶቹ የራሳቸውን አስተዋጽኦ በማድረግ በማስተባበር መልካም ስራ በመስራት ኢንሻአላህ አጅር በማግኘት እንግዲህ አላህ አጅሩን አላህ ይወፍቃቸው። በጣም ያሳዝናል። ይሄ ይበቃል ወይም ይሄ ይሆናል ተብሎ አይደለም፣ እንደምታዩት ነው። ኢንሻአላህ ይኸው እንግዲህ 1 ሊትር እንኳ አልሞላም ማለት ነው። ያው አቅማችን ጉዳይ ነው፣ ከጊዜውም አንጻር ነው። ይህንንም ያላገኙ ስላሉ ኢንሻአላሁ ተዓላ በቻልነው አቅም ሞክረናል። እንግዲህ አላህ ደግሞ ያሳካው። ልላችሁ የፈለኩት ነገር ምንድነው? ኢንሻአላህ ይህንን ማህበር ወይም ይህም ወጣቶች ደግሞ እያጠናከርን ነው ወደፊት ጊራናና አካባቢዋ እንደዚሁ በዙሪያዋ ያላችሁ ተወላጆች በሙሉ፣ ውጭ ሀገር የምትኖሩ፣ አገር ውስጥ ያላችሁ ኢንሻአላህ إن الحسنات يذهبن السيئات፣ መልካም ስራ መጥፎ ስራን ታብሳለች ነው። መቼም ሁላችንም ይህንን ነገር ልንጠቀምበትና ከአጅሩ ተካፋይ ልንሆን ይገባል ማለት ነው። በነገራችን ላይ ቪዲዮ ቀርጾ ይሄንን እንደዚህ አድርጎ እዩልኝ ለስሙልኝ ወይም ለሪያ አይደለም። ይህም ማድረጉ አይገባም። ያው ግን በሸሪዓችን ደግሞ የሚፈቀድበት ነገር ስላለ ማበረታታት የሚለውን ነገር ድጋፍ በማድረግ ነው እንጂ ያው ይሄ እዩልኝ ለጥፉ ወይም ደግሞ በፎቶ ወይም ደግሞ የተቸገሩትን ሰዎች ወይም ደግሞ ዩቱቤን እኔ ለማሳደግ ብዬም አይደለም። ቢያድግም ደግሞ በመልካም ስራ ከሆነ ይሄ ችግር የለውም። ኢንሻአላሁ ተዓላ share፣ subscribe አድርጉ ማለት ነው። ለእኒህ ለሚስኪኖች ለድሃዎች ማዘን አለብን። ارحموا في الأرض وارحموا في السماء፣ በመሬት ላሉት እዘኑ፣ በሰማይ ያለው ጌታቸው አላህ ሱብሓነሁ ወተዓላ እንዲያዝንላችሁ ነው የሚለውና ጠዋት ቁርስ በልተው ምሳ የማይደግሙ እናቶች አሉ፣ አዛውንቶች አሉ፣ ደካማዎች አሉ። ለነሱ የተቻለንን ያክል ኢንሻአላህ አካውንቱን እንለቅላችሁና ያው መጨረሻ ላይ በኮሚቴዎቹ አማካኝነት interview አደርግና ያለውን ነገር ትሰሙታላችሁ። እሺ፣ ያው እንግዲህ እንዳልኳችሁ ቤተሰቦች ማለት ነው ኢንሻአላህ ተዓላ ያው በተቻለ አቅም እንደዛ አድርገን እንግዲህ ለሰዎቹ ለምስኪኖች ለድሃዎች ኢንሻአላህ እንሰጣል ማለት ነው። እንግዲህ ጊራናና አካባቢ ተወላጆች በሙሉ ሌላም ቻናል አለ ቴሌግራም ላይ፣ እነሱም ያላችሁ ሰብሰብ ብለን አንድነት ፈጥረን ኢንሻአላህ ለቀጣይ ደግሞ 2017 ለትምህርት አጋዥ ለሌላቸው ተማሪዎች ብላችሁ ያቀዳችሁት እህት ወንድሞቻችን አላችሁ፣ እሱንም እናበረታታለን። ይህንንም ደግሞ ኢንሻአላህ share አድርጉት። ሌላ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ መርሐባ። ስምህንና?
እንድሪስ ሞላ ይባላል።
እንድሪስ ሞላ፣ ማሻአላህ።
የጊራና ወጣቶች ማህበር ነው የመጣሁት።
ማሻአላህ፣ ጊራናና አካባቢዋ የበጎ አድራጎት ማህበር ማለት ነው። ማሻአላህ ተባረከላህ። እሺ አሁን እንግዲህ ይህንን ነገር እንዴት ነው አስባችሁ ወጣቶቹ ማን እንዴት ነው እንዴት አስባችሁ ነው የተነሳሳችሁበት? ዋናው ዓላማው ምንድን ነው? እስኪ እቅዳችሁ ምንድን ነው? አሁን ይህን ያበቃችሁ ምክንያት?
ወላሂ ይህን ለዚህ ያበቃን ምክንያት ብዙ እናት አባቶቻችን መንገድ ላይ ወድቀዋል። ሀታ የቲሞች ህጻናቶች ይዘው ምናምን መንገድ ላይ ብር በመሰብሰብ የተሰማሩ አሉ። ቤት ረዳት የሌላቸው፣ ልጅ የሌላቸው፣ ጧሪ ቀባሪ የሌላቸው እናት አባቶች አሉ። ለእነሱ በተቻለን አቅም ቢያንስ ማህበረሰቡን አነቃቅተን በተቻለ ምን እንርዳው በሚል ያው ከኛ ምንም ከጉልበት ያለፈ ምንም ያደረግነው ነገር የለም። ግን በዚች በተንቀሳቀስናት አልሐምዱሊላህ እቺ 10 10 ኪሎ ዱቄት አንድ 55 ኪስ ነች። ዘይትም አንዳንድ ሊትር ያልሞላ ነው። በተቻለን አቅም ይችን ተንቀሳቅሰን ሰባስበናል። ኢንሻአላህ እዚህ ጋር አባቶቻችን አሉ ለማየት የመጡ። ይሄ በበጎ ፈቃደኝነት ብቻ ነው የሆነው። ግን ቢቻል ከሰራን ከዚህ በላይ ማድረግ እንደምንችል ነው ምናምን። ቢያንስ አሁን ይህን እዚህ ባሉ ነው ውጭ እህት ወንድሞቻችን አሉ። በቃ ማውጣት እየቻሉ የሚያወጡበት አይነት አጋጣሚ ያጡ ማለት ነው። እነሱን እንዲህ አድርገን እናነሳሳ ገብቷል። ከዚያ ሁላችንም account አለ የ group ኡ፣ በ account እንነግራቸዋለን። ለቀን ሁላችንም በቻል ነው መስጠት ለራስ ነው እርካታው። ስንሰጥ ከሚቀበል ሰው ይልቅ የሚሰጥ ሰው ነው ደስተኛ የሚሆነው።
ማሻአላህ ተባረከላህ። አሁን account ከፍታችኋል። በወጣት ነው ወይስ በግለሰብ ነው? እንዴት አደረጋችሁ?
አለ በወጣቶች account ጥምር።
ምን ብለው ነው ጥምር account ምንድን ነው ማለት የከፈታችሁት? ለድሃዎች፣ ለአቅም ደካማዎች የተከፈተ account ነው።
አቅመ ደካማዎች።
አይዋ፣ ለምን መሰለህ፣ ቀጣይ ወጣቱም ውጭ ሀገርም ያሉት ሀገር ውስጥም ያሉት እንዲያውቁት ስለፈለኩ ነው። ገባህ? ለምን account ሲከፈት ለግል የሚበላ ለግል ወይም ደግሞ ለግል ጥቅም የምናውላቸው ሊመስላቸው ይችላል። ይሄ ነገር እንዳይሆን ግልጽ በሆነ ገለጻ account ተከፍቶ ቀጣይ ጊራናና አካባቢዋ የትኛውም አካባቢ የትኛውም ቆላም ሀገር ሂደን ደካማዎች አሉ ከተባሉ ከተባበርንና አንድ ከሆነ ኢንሻአላህ የማንሄድበት መንገድ የለንም፣ እንሄዳለን። አህለል ኸይር መሆን አለብን ኢንሻአላሁ ተዓላ። ስለዚህ account ኡ ወጣቱን ያማከለ ለድሃዎች ለሚስኪኖች መተባበሪያ የተከፈተ account ነው ማለት ነው። ስለዚህ
ለሚስኪኖች የተከፈተ account ነው። Account ኡን እነግራቸዋለን። በሱ እንልቀቅ። አሁን አንድ ከዚህ ጨምሬ ማስተላለፍ የምፈልገው አንዳንዴ መስጠት ይከብደናል። ብዙ ጊዜ መንገድ ላይ ላሉ ለማኞች ዝርዝር ብር ነው የምንፈልገው ሁላችንም። ግን ለሚስኪን ዝርዝር ብቻ ነው የሚሰጥ ያለው ማን ነው? አንድ የማይገባኝ ነገር አለ። ዝርዝር ከሌለ ሁሉም ኪሱን ያ ዝርዝር ከሌለው አይሰጥም። ድፍንም እኮ ይሰጣል ለሚስኪን። እና ቢያንስ አንድ ሰው 200 ብር ቢያወጣ ለዚህ ማህበር የአራት ሰው ቁርስ ይችላል። ሻይ በዳቦ አንድ ሰው ቢበላ 50 ብር ነው የሚፈጀው። አንድ ሰው 50 ብር በቀን ወጣት ሆኖ ማንም ሆኖ ትልቅም ሰው ሆኖ ከ300 ብር ያላነሰ አጥፍቶ ነው የሚለው። ግን ያቺ 300 150 ብናወጣት ለበጎ አድራጎት በወር አንድ ቀን ብዙ ነገር እንሸፍናል። እና አስተሳሰባችንን ካሰፋ ነው ወላሂ ከኪሳችን አይጎልብንም። ከኪሳችን ያለው ለሌላቸው ማከፋፈል ይችላል። ግን ቀልባችን እናስፋው። ሌላ የምለው ነገር የለኝም።
ማሻአላህ።
ቀልባችን እናስፋው። ኢንሻአላህ ደግሞ እንችላለን። ብዙ ምስኪኖችን መርዳት እንችላለን።
ማሻአላህ ተባረከላህ። ወንድማችን ጀዛከላህ። ዘጋች እዛ ጋር ሁንና እዛች ጋር ሁንና እንትን ልኛል።
ስሜ ዳኛው ሽፈራው እባላለሁ።
ዳኛ ሽፈራው፣ እሺ መርሐባ።
የሀገር ሽማግሌ ነኝ። እኒህ ወጣቶች በበጎ ፈቃደኝነት መንገድ ላይ የወደቁ አዛውንቶችን አሰባስበው ከማንኛውም ሰው በየሱቁ እየሄዱ እየለመኑ እያስተባበሩ ይህን ድጋፍ በማድረጋቸው በጣም ነው ኩራት የተሰማኝ። በጣም ወደፊትም አላህ ያበርታቸው፣ እኛም ከጎናቸው እንሆናለን። ህብረተሰቡን እያስተባበርን ከጎናቸው እንሆናለን። በጣም ነው ደስ ያለኝ። አላህ ጀዛቸውን ይክፈላቸው እላለሁ።
እሺ መርሐባ። አጎታችን ወይም ሽማግሌ አባታችን ዳኛው ሽፈራው ላደረክልን ቃለ ምልልስ ማለት ነው ጀዛከላህ ኸይር። ኢንሻአላህ በርቱ፣ ጠንክሩ እያሉን አባቶቻችን ማለት ነው። ስለዚህ እስኪ ኢንሻአላህ አሉ የምንላቸው ሀያታቸውን አላህ ረዘም አላህ ያድርግልን። ሽማግሌዎቻችን አባቶቻችን እንዳናጣቸው፣ አይበጅም ባዮች አባቶቻችን እንዳናጣቸው ኢንሻአላህ። እስኪ ደግሞ አንድ አባታችንን ላናግር። ስምዎትን እስኪ ለእኔ እንኳ አውቅዎታለሁኝ። ምናልባት አዲስ ትውልድ ውጭ ሀገር ያሉ ልጆች የእርስዎን ስም የማያውቁ ስለሚኖሩ ገለጻ ያድርጉልኝና ከዛስ ያብራሩልኝ።
እሺ፣ አህመድ አበጋር እባላለሁ።
አህመድ አበጋር ማሻአላህ። እሺ አያ።
እና ስራችሁ በጣም ጥሩ ነው፣ የሚወደድ ነው። ደካማ መገደፍ እንኳን ይሄን ያህል አጠራቅሞ ይቅርና በአእምሯችሁም አስባችሁ ማስቀመጣችሁ በጣም የሚያስመሰግናችሁ ነውና ጥሩ አድርጋችኋል፣ እናመሰግናችኋለን።
ስለዚህ በርቱ፣ ጠንክሩ፣ ውጭ ያላችሁም ልጆች እያላችሁ ነው።
አዎ።
አዎ። ስለዚህ
ማንም በያለበት ሆኖ ነው ለኢትዮጵያ ሕዝብ ማንም ለወደቁ አዛውንቶች ማዘንና መገደፍ መጠየቅ አለባት።
ሀቅ ነው።
እና ይሄ ለማንም የተሰወረ አይደለም፣ ግልጽ ነው። እርዳታ አስፈልጎታል የሀገራችን ሕዝብ። በተለይ አሁን በተኛ መንገድ በታች መኪና መንገድ በታች ያለ ሰው ባለበት ወቅታዊ ችግር የተነሳ ብዙ ሰው ችግር ላይ የወደቀ መሆኑን የታወቀ ነው እና እርዳታ መደረጉ በጣም የተሻለ ነው ብያለሁ። አመሰግናለሁ።
ኸይር ጀዛከላህ ኸይር አባታችን አህመድ አበጋር አላህ ጀዛዎትን አላህ ይክፈለዎት። አዎ ኢንሻአላህ እንግዲህ ያው ዞሮ ዞሮ ቤተሰቦቻችን እንግዲህ ኢንሻአላህ እንደምታዩት እንግዲህ ደግሞ ሰዎቹን እኒህን ምስኪኖች ስታዩዋቸው ደግሞ ውስጣችሁ ይረበሻል። እሺ፣ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ ወሪድዋኑሁ መግፊረቱሁ።
ማሻአላህ። እስቲ ስምዎትን ይግለጹልን።
ተጊራና ቀበሌ ሸህ ማህሙድ መሐመድ ይባላል።
ሸህ ሙሐመድ መሐመድ።
ሸህ ማህሙድ መሐመድ።
ሸህ ማህሙድ መሐመድ። ጀዛከላህ ኸይር። መርሐባ። እሺ አባታችን።
እና ይሄ ጅማሯችሁ ደስ ይላል በጣም። الصدقة تدفع البلاء وتزيد البركة وتشفع يوم القيامة። ዳኛውም ሀገር የሚደግፍ ስለሆነ እንድትበረታቱና እኛም ደስተኛ ሆነን አቅማችን በፈቀደ አንዲትም ሆነች ሁለት ሁሉም በየተቻለው እየጠማምርን እናንተ ላይ እየለገስን ተውጭም ተግብም እየተባበራችሁና እየተባበር እንዲህ ሰፋ ያለ ስራ እንዲሰራ እፈልጋለሁኝ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሸህ ማሕሙድ ሀያትዎን አላህ ረዘም አላህ አድርገው፣ እናንተንም ደግሞ ያቆይልን አላህ። እናንተ ስትኖሩ ነው የእናንተ መኖር ለእኛ ሽልማት ነው። ኸይር ኢንሻአላሁ ተዓላ። እስኪ ደግሞ አንድ አባታችን አለ። እስኪ ስምዎትን ያስተዋውቁንና ኢንሻአላሁ ተዓላ። ስምዎትን ከእንደገና ይቅርታ።
አበጋር ሰይድ ያሲን።
አበጋር ሰይድ ያሲን ዘይን። ማሻአላህ ተባረከላህ።
ቀበሌ አበጋር ነኝ። በዚህ ሰዓት በዚህ ወቅት የጊራናን ምስኪን ድሃ ለመርዳት ይህን ያህል በመነሳሳታችሁ በጣም አስደስቶናል። ከጎናችሁ ነን። በየትም ቦታ ያላችሁ የጊራናን ተጎጅ ለመርዳት ሁላችሁም ያላችሁን በያላችሁበት ድጋፍ እንድታደርጉልን እንላለን። እናንተ በሰራችሁ ስራ በጣም ነው የተደሰትነው። ኢንሻአላህ ቀጣይ ጎናችሁ ነን። በርቱ።
ማሻአላህ ተባረከላህ። አላህ ሀያተውን ረዘም አላህ ስሙን ያ ማሻአላህ። እሺ ውድ ተመልካቾቻችን እንግዲህ እንደምታዩት እኒህን ደካማዎች እነዚህን አዛውንቶች የሚረዳቸው ማህበረሰብ ከጎናቸው አይዟችሁ ልንላቸው ግድ ይለናል ማለት ነው። ቢኢዝኒላሂ ተዓላ ሁላችንም ተባብረን ሁላችንም ያለውን አቅማችን የቻልነውን ያክል ነው ብቻ ማንኛውም ሰው አላህ ሱብሓነሁ ወተዓላ ከአቅማችን በላይ ያዘዘን መልእክት የለም። እያንዳንዱ ሰው የቻለውን ነው። ስለዚህ መልካም ስራ ለራስ ነውና፣ መልካም ስራ ለራስ ነውና ኢንሻአላህ መቋረጥ የሌለበት ሶደቃ ለዛኛውም ሀገር ሸፋ የሚሆን ኢንሻአላሁ ተዓላ ብታንስም ብትበዛም እንግዲህ አካውንቱን እንለቅላችኋለን በቻናሉ ማለት ነው። ስለዚህ እንግዲህ ሽማግሌዎችንም ሰምታችኋል ምን እንዳሉ ሽማግሌዎቹ ገለጻ አድርገውላችኋል። አካውንቱን የጊራናና አካባቢዋ ወጣቶች ማህበር ይህ እንግዲህ ኢንሻአላሁ ተዓላ ቀጣይም ደግሞ የማይቋረጥ መሆን አለበት፣ የማይቋረጥ መሆን አለበት። ይሄ ለዛኛውም ሀገር እንግዲህ ጋሻ ይሆንልናል። ሶደቃ ብሎ ማለት ለዱንያም ለመጣብን በላአ አላህ ይመልስልናል። ይሄ ከጎናችሁ ነን፣ አይዟችሁ። የትም የያዙ አሉ። በጦርነቱ በምኑ ስንት ወንድሞቻችንን አጥተናል። በይህ የማይጠቅም እርስ በርሳችን ጦርነት ማለት ነው። እንደዚህ እንግዲህ ማሻአላህ ተባረከላህ።
በቃ ይቀመጥ፣ ተቀማጭ
ማሻአላህ ተባረከላህ። እንግዲህ እንደምታዩቸው ወጣቶቹ እያስተባበሩ ነው። ኢንሻአላህ ተዓላ አላህ እንግዲህ ይህንን ጦርነት ይህንን ክፉ ጊዜ አላህ ይህንን
ወደ ስራ ግባና ተወው። እንደሱ አይነት ነይ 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 እዚህ።
ኢንሻአላህ እንግዲህ እህት ወንድሞቻችን እንደዚህ አይነቶችን እናቶቻችንን እያየን አግድመን ዝም ማለት እንግዲህ መስኡልያዎች ነን ማለት ተጠያቂዎች ነን፣ ወደድንም ጠላንም ማለት ነው። ያው እንግዲህ ያለው ነገር ይሄ ነው። ኸይር ኢንሻአላህ ሁላችንም ልንተባበር ይገባል። አቅመ ደካማ ብሎ ማለት እንግዲህ ልጅ ያለው ወይም ደግሞ ጭራሹንም ልጅ እያላቸው በአሁኑ ሰዓት አላህ የመረቀው አላህ የሻለት ካልሆነ በስተቀር ልጅም ኑሯቸው የሚያገለግልበት ሰዓት ነው። በጣም ወጣቱ አላህ የመረቀው ካልሆነ በስተቀር በአሁኑ ሰዓት ያለበትን ሁኔታ ሁላችንም እናውቃል ማለት ነው። እንግዲህ የቻልነውን ያክል እንትን እንበል ማለት ነው ቢኢዝኒላሂ ተዓላ።
ሳዳይማ ስትሰጡ በአንድ ላይ
ለቀረጻ እንዲመች ነው።
የኛ
አንድ ና ቶሎ አንተ፣ ና ቶሎ አንተ አትሂድ። እዚህ ነበር ለቀረጻ እንደዛ ነበር የሚመቸው። ስጥት ስታደርጉ ነበር የሚመቸው።
እዚሁ ስጣት።
አይዋ።
እየተረጋጋ
ማሻአላህ እንግዲህ እንደምታዩት
የፋጢማ ሰይድ ናት።
ፋጢማ ሰይድ።
እንግዲህ ውድ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ሀቢብ፣ እንግዲህ ያው የተቻለንን ያክል ጨርሰናል ማለት ነው። ሰተን account አለ ብለህናል። ስለዚህ account ቁጥሩን ይዘው ከሆነ ትነግረናለህ። ለሚመለከታቸው ይገባናል፣ መልካም ስራ ይገባኛል ለሚሉት ሁሉ በሙሉ share እናደርጋል ማለት ነው። ስለዚህ እስቲ account ኡ ምንድን ንግድ ባንክ ነው ወይስ አቢሲኒያ ባንክ።
አቢሲኒያ ባንክ።
ማሻአላህ። በእንዴት ነው? ጥምር account ነው?
ጥምር account።
በማንና በማን ስም ነው የተከፈተው?
ልሳን መላኩ።
በማን?
መላኩ።
ልሳን መላኩ።
መሐመድ አሚን።
መሐመድ አሚን። ማን? መሐመድ አሚን ድምጽ እንትን ሌላ ማለት ሌላ መሐመድ አሚን ሲባል አይዋ እሺ።
መሐመድ አሚን ቲጃኒ። ጀማል ልሳን መላኩ ወርቁ።
ልሳን መላኩ ወርቁ።
ጀማል ከበደ ረታ።
ጀማል ከበደ ረታ፣ ሶስት ናቸው።
መሐመድ አሚን።
መሐመድ አሚን።
ቲጃኒ።
ማሻአላህ ኸይር ኢንሻአላህ። ስለዚህ አካውንቱን እንጽፈዋለን። ትነግራኛለህ በቃልህ?
እነግርሃለሁ።
እሺ ንገረኝ።
196።
1000 ነው 100?
100።
100።
96።
እሺ፣ 96።
473።
473።
928።
928። አቢሲኒያ ባንክ።
አቢሲኒያ ባንክ።
ማሻአላህ ተባረከላህ። ኢንሻአላሁ ተዓላ እንግዲህ ይሄንን ነገር ያው የሰሙ ነው። ይሄንን ነገር በዩቲዩብ ላይ ግዴታ መልቀቅ ስላለብን ግዴታችንም ስለሆነ ይሄንን ለይስሙልን ለዩልን አይደለም። ማንኛውም ሰው ይሄ እዚህ ጋር ኢኽላስ ሊኖረው ይገባል። አላህ ሶደቃችንን አላህ ይቀበለን። ይሄ መልካም ስራ መስራት ለራስ ነው። ስለዚህ ለዩልኝ ለይስሙልኝም አይደለም። ስለዚህ እንዳልከው አሁን ይሄን እንግዲህ ሌላ መልእክት ካለህ የምታስተላልፈው እንግዲህ ጨርሰናል። እኛ ከኛ በኩል ያለውን የምትለው ካለህ አንተ።
እኔ የማስተላልፈው መልእክት ውጭም በሀገር ውስጥም ላሉት ወንድሞቻችንና እህቶቻችን ያው ዝሮ ዝሮ ኢንሻአላህ እኛ በራሳችን ተነሳስተን ይህንን ነገር ለአላህ ብለን ይህን ነገር ስራ ሰርተናል። ያው በብር ደረጃም በዱቄትም በምንም የመጡልን አሉ። አይዟችሁም እያሉ የገደፉ ዱዓ ያደረጉልንም ሰዎች አሉ። ወደፊትም እንሰራም ኢንሻአላህ ከመስራት ወደ ኋላ አንልም። ገና አሁን በጅምር ላይ ነን። ግን ወደፊት ያሉ ወደፊት ውጭ ሀገር ያሉት ወንድሞቻችን እህቶቻችን እኛንም አግዘውን ደግፈውን የሚመጣ ነገር ካለ አመጥተውልን እኛም ደግሞ የወንድሞቻችንን ኃላፊነትና እንትንነት እንወጣለን ኢንሻአላህ።
ኢንሻአላህ።
አይቀርም።
ኢንሻአላህ።
ስለዚህ ዛሬ እነዚህ ሰዎች በተገኙበት የሃይማኖት አባት፣ የሀገር ሽማግሌ፣ የእድር መሪዎች ባሉበት መካከል ላይ 55 ሰው ሰጥተናል። 10 ኪሎ ዱቄት፣ ከመቀጠል እንደገና ደግሞ ሁለት ጀሪካ ዘይት ገዝተናል። ዘይቱንም ቀርተን አከፋፍለናል። ማሻአላህ ግን ማንም ሳያነሳሳን ማለት ለወገን ደራሹ ወገን ነው። ሰው ለመሆን ሰዎችን መርዳት የሚባል ነገር ስላለ እኛው ተነሳስተን ተመዘጋግበን ኮሚቴም ሰብሳቢም ጸሐፊም ገንዘብ ያዥም አድርገን ይህን ነገር በማሰራጨት ላይ እንገኛለን። ኢንሻአላህ ግን ለወደፊቱ እኛም እንሰራለን። ውጭ ያሉትም ወገኖቻችን በትልቁ ነገር እንዲተባበሩን የታመሙ ወንድሞቻችን አሉ። አልጋ ላይ የተኙ መታከም የሌላቸው የሚበላ የሌላቸው በክራንች የሚሄዱ ካላነሱ የማያነሷቸው ቁመው መስገድ የማይችሉ ዱካ የሚያስፈልጋቸው ወንድሞቻችን ስላሉ እነዚህን ሰዎች ለመርዳት ደግሞ ወደፊት እንነሳሳለን ኢንሻአላህ። ያው እንግዲህ ጊራና ላይ ይህንን አሰራጭተናል። ለወደፊቱ ደግሞ ኢንሻአላህ እንደረጃጃለን፣ እናዘገጃጃለን። ግን ውጭ ላሉት ወንድሞቻችንም በሀገር ውስጥ ላሉ ወንድሞቻችንም አደራ አደራ የምንለው ነገር እኛ ሟቾች ነን። አካውንታችን ላይ 1410 ብር አለች። እኔ ብሞት እኛ ብንሞት ማመልከቻ አስመልክተው አጽፈው ያችን ብር አውጥተው ለድሃ እንዲሰጡልን።
ኢንሻአላህ ይጨመራል ገና ነው። አብሽር፣ አላህ ሀያት አላህ ይስጠን። አብሽር።
አዎ። ስለዚህ ደግሞ ሁለት ቤት 3 በ4 16 ቆርቆሮ ሰርተን መርገን ላሜራ ሰጥተን የጊራና ማህበረሰብ በዚህ በኩል ላይ ውጭ ሳንረዳ ላሜራ እስከ መግጠም ድረስ አድርገውልናል።
ማሻአላህ።
ኢንሻአላህ የታመመም አሳክመናል። ኢንሻአላህ በባለፈው ራሱ አብዱ ሁሴን የሚባል የኩልባይኔ ልጅ 17,000 ብር የጊራና ወጣት 17,500 ብር አዋጥቶለት ታክሟል። ግን እኛ እስከ ዛሬ እውቅና አልሰጠንም ነበረ። ከዛሬ ሰዓት ጀምረን ግን እነዚህ ሰዎች በተገኙበት ላይ ይህን እውቅና እንሰራን። ወንድሞቻችን ከውጭ የሚረዱንን ደግሞ በቀጥታ ሳንሰለች ሳንደክም ለሚያዙን መልእክት እናገለግላለን።
ኸይር ኢንሻአላሁ ተዓላ። እንግዲህ አንዴ አካውንት ቁጥሩን ትደግምልኛለህ?
አካውንት ቁጥር 196 473 928 አቢሲኒያ ባንክ።
አቢሲኒያ ባንክ። ጀዛከላህ።
ልሳን መላኩ አባተ፣ መሐመድ አሚን ቲጃኒ፣ ጀማል ከበደ ረታ።
ማሻአላህ።
በዚህ ካሉ ያገኙናል።
ኸይር ኢንሻአላህ።
ስልክ ቁጥር ካሉ ደግሞ የምናስተላልፈው ስልክ የልሳን መላኩ 0927 25 74 94፣ የጀማል ከበደ 12 66 98 58 በዚህ እንገኛለን።
ስልክ ቁጥር ኸይር።
የአመር ተፈራ ስልክ 20 14 62 66። እነዚህ ኮሚቴዎች ናቸው። ብዙዎችም አሉ። እነ አመር ተፈራ፣ እነ መሐመድ ኑር፣ እነ ድሪስ፣ እነ ሲራጅ እሸቱ፣ እነ ሰይር ሚስባህ፣ በጫተራ ደግሞ እነ ተስፋዬ ያው አልተሳተፉም እንጂ ብዙ አሉ። የእነሱንም እንጠይቃለን ካሉ ይህም መልእክት
ኢንሻአላህ ቀጣይ እንግዲህ ያው በዚህም መርሃባ እንግዲህ ኢንሻአላህ መርሃባ። ያው እንግዲህ እንዳልኳችሁ አንዲት እናታችን አምና ከተሰራላቸው ሁለተኛዋ ሴትዮ እናታችን ሁለተኛ እናታችን እሳቸው ናቸው ማለት ነው። እንግዲህ ዛሬ በአመቱ ደግሞ በአንድ አመቱ ያው ቤት ተሰርቶ ደህና ደስ ብሏቸው ክረምቱን እየወጡ ነው።
ደግሞ አሁን በቻልነውን ያክል ዘይቷንም ሁሏንም ነገር እየረዳን ያው እንግዲህ ደስ ብሏቸዋል እነሱ አሁን ይችን ስላገኙ ያው እንግዲህ ሁላችንም ልንተባበር ይገባል ማለት ነው። አዎ መልካም ስራ ለክፉ ቀን ስንቅ ነውና መልካም ማብዛት፣ ኸይረ ነገር ማብዛት። በቀን ውሏችን ምን ያክል ነው መልካም ስራ የምንሰራው? ከመልካም ስራችን ከመጥፎ ስራችን የትኛው ያመዝናል? በየቀኑ የምንሰራው ሶደቃ እናብዛ። አላህ መልካም ሰሪዎች አላህ አድርገን፣ መልካም ስራ መልካም ነገር አላህ ያግራልን። ስለዚህ ሁላችንም ኢንሻአላሁ ተዓላ ሁላችንም እናታችን ናቸው እንግዲህ በጣም ነው ደስ ያላቸው። የጊራና ወጣት አምና ከዝናብ አዳናቸው፣ ከዝናብ ከብርድ አዳናቸው። ውጭ ሀገር እንግዲህ ያሉት የጊራናና አካባቢ ልጆች አምና የተወሰኑ አንድ ሁለት ልጆች ቢሆኑ ነው እንጂ ይህንን እርዳታ ያገዘ ወጣት የለም ከውጭ። አሁን ግን ስለዚህ ዘንድሮ የሚያገዘ ያለ አይመስለኝም። በራሳቸው ወጣቶች ተባብረው ነው። ቀጣይ ግን ኢንሻአላህ እጃቸውን አስገቡ። መልካም ስራ አያሳፍርም። መልካም መስራት አያዋርድም። መልካም መስራት ለራስ ነው። እነዚህን እናቶች መርዳት ምን ያህል ያስደስታል። እነዚህ እናቶች ተደስተው እኛ ምን ያክል ነው የምንደሰተውስ? እንደ መስጠት እንደ ማብላት የሚያስደስት ነገር አለ? የለም። ስለዚህ ኢንሻአላሁ ተዓላ ይሄ አምና የተሰራ ቤት ነው እንዳልኳችሁ፣ ያው እንደ ነገሩ እየኖሩበት ነው። ያው ተመርጎ አልተለሰነም። በቃ ይበቃኛል ግድ የለም ብለው ይሄ ደግሞ እንዳይበርዳቸው ቢለሰንላቸው ሌላ ነገር ቢደረግ አለሁ የሚል ካለ አሁንም ዝግጁ ነን። ኢንሻአላህ በግላችሁ አደርግላቸዋለሁ፣ ጂፕሰም አስደርግላቸዋለሁ፣ እኔ አስፋፋላቸዋለሁ የሚል ሰው ካለ መንገዱ ክፍት ነው። መልካም ስራ መቼም በሩ ተዘግቶ አያውቅም። ስለዚህ መልካም ስራ በዛኛውም ሀገር አይቋረጥም። የሰውየው ማንኛውም ህይወት ሲሞት ስራ ሁሉ ይቋረጣል። መልካም ነገሮች ግን ሰደቀተል ጃሪያ ግን አይቋረጥም ማለት ነው። ስለዚህ ለዛኛውም ሀገራችን ይሆኑናል። እኒህ ሴትዮ ያያቸዋቸው ናቸው። እናታችንን በተቻለን አቅማችን አሁንም ያላለቀ ነገር ካለ ብንረዳቸው ለግል አምናም የተደሰታችሁ ሰዎች አይታችሁታል። ቪዲዮውን አይታችሁት ከሆነ አህሙ ፍቅር ለቆታል ወንድማችን አህሙ ፍቅር። ስለዚህ ዘንድሮ ደግሞ ያው በእርዳታ መልክ ነው፣ ቤት አልሰራንም እና እናታችንን አይዟችሁ ከጎናችሁ ነን ልንላቸው አሮጊቶችን ማንኛውንም በየትኛውም አካባቢ በነገራችን ላይ ቀጣይ እየሰፋ ሲመጣ ጊራና ብቻ አይደለም፣ ወደ ጎራርባ፣ ወደ ዋይ ተክሎ፣ ወደ ታች፣ ወደ ቆላው፣ ወደ መነዮ፣ በቃ በየትኛውም አቅጣጫ ወደ ልብሶ እየሄድን መልካም ስራ መስራት ማብዛት መቻል አለብን። የተቸገሩትን መርዳት መቻል አለብን። ከውጭ እየመጡ አይደለን እንደ እናቶቻችንን የሚረዷቸው አህለል ኸይሮች አላህ ይስጠን በሰፊው ኢንሻአላህ። ስለዚህ ይህንን ነው የምለው ማለት ነው። እንግዲህ ያው ውጭ ይችናት ማለት ነው። በኬንዳ ነው እንትን ያሉት፣ ጭቃው እንኳን አላለቀላቸውም። እንግዲህ ኢንሻአላህ አቅም አጠረ። እንግዲህ ወጣቱም ደግሞ ካገኘው አቅም ለማዳረስ ምንም ማድረግ አልቻለም። እንግዲህ የቻሉትን ያክል ሞክረዋል። የቻሉትን ያክል ሞክረዋል። ኸይር ኢንሻአላህ። ሰው መቼም የቻለውን ካደረገ ሌላ ምንም አይጠበቅበትም። ሰው የቻለውን ያክል ነው ማድረግ።